በራምሊና በሰአዲ መካከል እንግዲህ እርቅ ወርዷል። እርቅ መውረዱ ጥሩ ሳለ ግን ማለት ነው እንግዲህ በጣም ደስ በማይል ነገር ላይ እና ውስጣችሁ ለእናንተ ለራሱ ውስጣችሁን በማያስደስት ቪዲዮ ላይ መምጣታችሁ እጅጉን ለእናንተም ውስጣችሁን የረበሸ ይመስላል፣ ለእኛም እንደዛው ማለት ነው። ይህ አይነቱ ስራ ማለት ነው፣ ይህ አይነት ቪዲዮ አሰራር ፈጽሞ እውነቴን ነው የምላችሁ ለእናንተ ለሁለታችሁ አይመጥንም። ራምሊ እስከ ዛሬ ስትሰራ የምናያት ከባልተቤቷ ጋር፣ ከልጆቿ ጋር፣ ከእናቷ ጋር ይብለጥ በተለይ ከልጆቿ ጋር እና ከእናቷ ጋር ነው ራምሊ እንግዲህ ቪዲዮ ስትሰራ የምናያት እና በዚህ ነገር ላይ መምጣቷ ብዙዎችን ግርምት ያጫረ ሆኗል። ለብዙዎቻችን ጥያቄ ሆኗል። መልሶ ተመላልሶ ደግሞ ለራሷም ጥያቄ ሆኖባታል። ለእኛ ለተመልካች ብቻ ሳይሆን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦች ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ የቻናላችን ቤተሰብ እንድትሆኑ በትህትና እየጠየቅን ነባር ቤተሰቦች ደግሞ ቪዲዮውን like፣ share እንድታደርጉት በአክብሮት መጠየቄን እየቀጠልኩኝ እገኛለሁ ማለት ነው። ይህ እንዲህ እንዳለ እንግዲህ ወደ ያዝንላችሁ መረጃችን እናልፋለን ማለት ነው። እንዲሁም ሀሳብ አስተያየታችንን ልናካፍላችሁ መተናል ማለት ነው። እናንተም ያላችሁትን ሀሳብ አስተያየታችሁን በ comment እንድታሳውቁን እንጠይቃለን ማለት ነው። እንግዲህ ባለፈው እንዳያችሁት ራምሊ መጀመሪያ ሰአዲ ናት መሰለኝ ይቅርታ፣ ተጣላን ከራምሊ ጋር ብላ እደቢ ብታርፊ ይሻልሻል ምናምን እያለች እየሰደበቻት እያለ እንዲሁም ደግሞ የራምላን record በቃ ከፍታ እያሰማችን ሳለ ከዚህ መካከል ጠገብሽ ጠገብሽ የሚባሉ አስቀያሚ ንግግሮችን መልሶችን እየተመላለሱ አይተን ነበርና ግማሹ prank ነው ይላል፣ ግማሹ የእውነት ነው ይላል። እና ለተመልካችም ግርምትን ያጫረና ጥያቄ የሆነብን ነገር ነው። መልሶ ተመላልሶም ደግሞ ለነሱ ለራሳቸውም መልሶ ተመላልሶ ጥያቄ የሆነባቸው ነገር ነበርና የሆነ ሆኖ ይህ አልፎ እርቅ መውረዱ ደስ ብሎናል፣ እርቅ አውርደናል ብላለች። በዚህ እንግዲህ የራሳቸውን በቃ ለህሌናቸው በቃ በሽታ ህመም የሆነባቸውና በቅንጭላታቸው ላይ ተመልሶ ተመላልሶ ጥሩ ስራ እንዳልሆነ በራሳቸው ላይ ግርምትን ያጫረውን ስራቸው እንግዲህ ዞር ብለው ቆም ብለው ሲያስቡት እንግዲህ መጥፎ መሆኑን ተገንዝበው ራምሊ ወጥታ ይቅርታ ጠይቃለች ማለት ነው። ራምሊ ይቅርታ ጠይቃለች። እንግዲህ ብዙዎችም ልታይዋት ትችላላችሁ ማለት ነው። አይታችኋትም ሊሆን ይችላልና ይቅርታ አልመሰለኝም ነበረ በዚህ ቪዲዮ ላይ በእንደዚህ አይነት መልኩ መስራቴ ለእኔ ለራሴ ግርምትን አጭሮብኛል። ለእንኳን ለእናንተ አይደለም ለእኔ ለራሴ ጥያቄ ሆኖብኛል። ምን ነክቶኝ ነው? እና ውድ ቤተሰቦቼ፣ ተመልካቾቼ ስላደረግኩት ስህተት በጣም ይቅርታ አወፍ በሉኝ ብላ ራምሊ መታ እንግዲህ ወታ ተናግራለች ማለት ነው። እንግዲህ የሰው ልጅ ነን እና እናጠፋለን። ይቅርታ መጠየቅ ደግሞ ትልቅነት ነው እንጂ እንግዲህ ያው ዝቅተኝነትን አያሳይም ማለት ነው። ትልቅነትን ነው የሚያሳየው። እንግዲህ ይቅር ብለን ኢንሻአላህ አላህ ብለን ማለት ነው። እኛ ለራሱ በጣም ተደንግጠናል ማለት ነው። እና እንዲህ ይህ ስራ እኮ ማለት ነው ድራማ። ይሄ ምን አለች ራምሊ፣ እኔና ሰአዲ ተመካክረን ያደረግነው ነው። እኔም ብያለሁ በበኩሌ፣ እኔ በበኩሌ ብዙም ቪዲዮውን ቦታ አልሰጠሁትም። እንደገና እንትን ቪዲዮ ልሰራበትም አልፈለግኩም፣ ቦታ አልሰጠሁትም በነገራችን ላይ ምክንያቱም ይህ ለይባቸዋል፣ አፋቸው ላይ ያስታውቅባቸዋል። ተመካክረን ነው ግን አልተሳካልንም፣ ሊሳካልን አልቻለም። በቃ እኔ ለውስጤ በቃ እንዳስብና በቅንጭላቴ ውስጥ ጥሩ ነገር እንዳስብና እንቅልፍ ራሱ ነስቶኛል፣ አላስተኛኝ አለ በቃ ብላ ራምሊ ተናግራለች ማለት ነው። ምክንያቱም ይህ አይነት ድራማ ለእናንተ ፈጽሞ አይሄድባችሁም፣ ፈጽሞ አይሄድባችሁም። እንዴ በያኔ እንዴት ነው ይሄ ድራማ የሚሄድበት ሰውና የሚሰራው ሰው ይለያል። እንደናንተ አይነቱ ሰው ላይ በጭራሽ ራምሊ በተለይ አንቺ ላይ ይህ አይነት ቪዲዮ አሰራር የመጨረሻ አይሄድብሽም። እንኳንም በቅርቡ አውፍ በሉኝ ይቅርታ ብለሽ እንኳንም ተመለሽ። ምክንያቱም መሰላችሁ ራምሊ ብዙ የምታውቅ ልጅ ናት። ስለ እስልምናውም ስለ ሁሉም ጠለቅ ብላ የምታውቅ ልጅ ናት። ይህን እያወቀች በዚህ ስራ ላይ መሰማራት ወላሂ በጣም ነው ውስጣችሁን ብዙ ሰው በራምሊ ተቆጥቷል። አይታችሁ እንደ comment ላይ ሰአዲም ላይ ሆነ ራምላ ላይ comment ላይ ብታዩ ብዙ ሰው ነው ተመልካች ተቆጥቷል። ብዙ ተመልካች ተቀይሟል። ባሎቻቸው ለራሱ ግራ ተጋብቷቸዋል ማለት ነው። እንዴ አሊ ማለት ነው የሰአድ ባል አሊ ግራ ተጋብቶት ደውሎ አለች ራምላ። ሰምታችኋት ከሆነ እሱ ለራሱ እንዴ ራምላ ይህ ነገር ምንድን ነው? እውነት ነው ምንድን ነው ይሄ ምንድን ነው ሲላ ምንድን ነው የተፈጠረው ብሎ ራሱ አሊ የሰአዲ ባል ማለት ነው ደንግጦ ለራምሊ ለራሱ ደውሎ ጠይቋታል ማለት ነው። እና እነሱ ለራሳቸው ይህ እንደዛ አይነት ቪዲዮ ለመስራት የተገደዱበት ምክንያት ምንድን ነው? እንዴ እናንተ ገና view እናገኛለን subscribe እናገኛለን ብላችሁ ማለት ነው ያላህን መንገድ መጣሱ ወላሂ ጥሩ አይደለም ለእናንተ። ምክንያቱም አልሐምዱሊላህ በሉ የያዛችሁት subscribe ይበቃችኋል፣ እይታ አላችሁ። በቃ አንዳንዴም እኮ እናንተ እንደው ሞትንም እስኪ አሰብ እናድርግ። ወላሂ ያለውም የሌለውም እንደው እኩል ሲንሰፈሰፍ ታውታላችሁ ማለት ነው። እናንተ ሀ ብለው ገና ታች ያሉ ዩቲዩበሮች የቶባቸውን ለማሳደግ እንትን የሚሉት ጋር የሚጣጣሩት ጋር በመጥፎ ነገር እየመጣችሁ እንደው ደስ በማይል ነገር እንደው ለእናንተ ለህሊናችሁ ለውስጣችሁ በማያስደስት ነገር ቪዲዮ እንስራ ብለን እንስራ ብለን ይቅርታ ብላችሁ መምጣታችሁ ራሱ ወላሂ በጣም ለህሊናችሁ ከባድ ነው። ከባድ እንዴ የኔ ቢጤ ገና ትንንሽ ገና ዳዴ የሚሉ ዩቲዩበሮች ገና እኛኛ እንኳን እንደው ትንሽ አእምሯችንን እንደው እንደዚህ በሚል ነገር ላይ እና ሃይማኖታችንን በሚነካ ነገር ላይ መምጣት አንፈልግም ማለት ነው። እኛ እንኳን ገና ታዳጊ ዩቲዩበሮች፣ እናንተ ደግሞ አልሐምዱሊላህ አሳድገናችኋል። እና ለምን በዚህ ቪዲዮ ላይ እዱንያ እኮ ናት ወላሂ እዱንያ ነገ ጥለናት እንሄዳለን። እና እንደዚህ መስራት አልነበረባችሁም። ይህ አይነት ቪዲዮ ደጋግሜ ደግሜ የምነግራችሁ ይህ አይነት ቪዲዮ ይህ አይነት ስራ ማለት ነው። ይህ አይነት ድራማ በሰአድና ለራምላ መካከል በጭራሽ አይነፋም፣ በጭራሽ አይነፋም። እውነት ነው ብላችሁ ይሄ በጭራሽ አይነፋም። እንደናንተ ይሄ አይነፋም በቃ። እና የራምሊ እኔ ትናንትና ወጥታ ይቅርታ በጠየቀችው በጣም ደስ ብሎኛል። እንደገና ደግሞ በቲክቶክ አንዳንድ ልጆች ደግሞ እየቆራረጣችሁ ጭናችሁታል እና አውፍ አላልኩላችሁም እንደዚህ ቪዲዮን ብጭኑ ምናምን ብላለች ራምሊ ማለት ነው። ራምልዬ ይህንን ማለትሽ ቁመሽ አላሰብሽም መሰለኝ። ምክንያቱም ሚዳ ላይ ስትወጪ ሚዳ ላይ ወጥተሽ ተናገርሽ ማለት ሚዳ ላይ መተሽ ሁሉን ነገር እንትናልሽ ማለት ነው። እንግዲህ ታውቂያለሽ ለልጅ ለእናት ምጥ አስተማረቻት አይነት ይሆንብኛል እንጂ አሁን አንቺ ማለት ነው እንደዛ ማለት የለብሽም። አትጫኑ ቪዲዮዬን እንዴ በአደባባይ መተሽ ስትናገሪ ምን አንቺ መተሽ ያፈረጥሽውን ነገር እኔ የሚደብቅልሽ ይመስልሻል እንዴ ስታስቢው? መፍሩድ በአደባባይ የተናገርሽውን ነገር እየቆረጣችሁ አትጫኑብኝ ማለትስ እንዴት ይቻላል? ራም ላይ እና ይቅርታ ብለሻል። እንግዲህ የሰው ልጅ ያጠፋል፣ ከስህተቱ ይመለሳል። ሰዎች ነንና ፍጹማዊ አይደለንም ድርግታዊ እንጂ ማለት ነው። ተስህተቷ ተመልሳ ይቅርታ ብላ ጠይቃለች። ተጸጽታ ማለት ነው። ተጸጽታ ያደረግነውን በምክክር ነው እንጂ በእንደዚህ በቃ የእውነት አይደለም ብላ እንግዲህ ውሸት ነው ብላ እንግዲህ መታ ተናግራለች ማለት ነው። ነገ አላህ ጋር ተምታፍር እዚህ ተመልካቾች ፊት ብታፍር ይሻላል አይደል እንዴ? አላህ ጋር ከማፈር እዚሁ ነው የሚሻለው እና እዚሁ ማፈር ይሻላል። አውፍ በሉኝ ብላለች። ይሄ ካለ ዛሬ በዚህ ነገር ላይ አይለመደኝም ብላለች። ምክንያቱም በእሷ ላይ በጭራሽ ይህ አይነት ደግሜ ደጋግሜ የምነግራችሁ ይህ አይነት ቪዲዮ ይህ አይነት ስራ ራምላ ላይ አይነፋም፣ በራምላና ሰዓድ ላይ አይሆንም ማለት ነው። እኔ በነገራችን ላይ ተመካክረው እንደሆነ አውቄያለሁ። እኔ እንደው ዝም ብዬ አይቼው ብዙንም አላዳመጥኩትም፣ አለፍኩትና ማዳመጥ ስላልፈለግኩኝ አይ እንደው እነ ራምሊም እንደዚህ በዚህ ስራ ላይ መጡ እንደ ብዬ ዝም ብዬ ብቻ አለፍኩት። በቃ ደበረኝ። በኋላ ላይ እስኪ ምን ችግር አለው እስኪ አዳምጬው ልለፍና ለምን እኔ የግሌን ሀሳብና አስተያየት አልሰጣም፣ ለምን ቪዲዮ አልሰራም ብዬ ነው የተነሳሳሁት። ከእንደገና በማይዋጥላችሁ ነገር ላይ ቪዲዮ ለመስራት ለራሱ አይመጣላችሁም። ወላሂ ነው የምላችሁ አይመጣላችሁም። እና ራምሊና ሰአዲ የሚያምርባችሁ ስራ አለ፣ እናንተ ታውቁታላችሁ። በዛ ስራ ላይ መሰማራት ሲገባችሁ አልሆነ ውጥንቅጥ ስራ እናንተም በማይመጥን ስራ ላይ መጥታችሁ እንደዚህ ውስጣችሁን ለራሳችሁ እንደው በቃ ለራሳችሁ ራሱ እኮ ውስጣችሁን አላስደሰታችሁም። ውስጣችሁን ጭንቀት ነው ያደረገው በቃ። እና በዚህ ነገር ላይ መታችሁ ራሳችሁን እንደው በቃ ዝቅ ባታደርጉ ለማለት እወዳለሁ። ውድ ቤተሰቦቼ ይቅርታ በዛውባችሁ ቪዲዮ ይሄን ለማለት ነው። እኛም አውፍ ብለንሻል፣ አንቺም አውፍ በይን። እንግዲህ አውፍ በሉን ሰዓድና ራምላዬ። ራምላ ናት እንግዲህ ወጥታ ይቅርታ የጠየቀችው። እስካሁን የሰዓድን ይቅርታ አልሰማንም፣ አላየንም። እንጠብቃለን። ከይቅርታ በላይ ምንም የለና ይቅር ብለንሻል ራምላዬ፣ አይመጥንሽማ። አየሽው አይደለ ህሌናሽ ዙረሽ ራሱ አንቺ ስታስተሳስቢው ከአንቺ ጋር እንደማይሄድ አየሽው አይደለ? ለዛም ነው እና ይቅር ብለንሻል ማለት ነው። ውድ ቤተሰቦቼ ይሄን ያክል ደግሞ በእኔ በኩል የግሌን አስተያየት ይህን ያክል ካካፈልኳችሁ ደግሞ ይበቃል ማለት ነው። ውድ ቤተሰቦቼ እንግዲህ ሁላችሁም ቤተሰብ ያልሆናችሁም ቤተሰብ እያደረጋችሁ፣ ቤተሰቦቼም እንግዲህ like share እያደረጋችሁ እንግዲህ ከፍ አድርጉኝ፣ አበረታቱኝ ለማለት እወዳለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።